ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? እየበረታችሁ ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንዴት ነበር አዳር፣ ስራ፣ ጤና? የመዳም ቅመሞች እንዴት ናችሁ? ሰላም ነዋ። እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ስራ ላይ ነን። አንዳንዴ ደግሞ ስራ ቦታችንን እናሳያችሁ ብዬ ነው። እንዴት ጽዳት ማጽዳት አለብን? እስኪ ንገሩኝ። እያንዳንዳችን እናጸዳለን፣ ግን ጽዳት ስናጸዳ እንዴት ነው ጓደኞቼ? እስኪ ንገሩኝ። እያንዳንዳችሁ በ comment ላይ አስቀምጡ። ሁላችን የምናጸዳው ሽንት ቤትም ስናጸዳ ቤትም በኬሚካል ነው፣ ሁሉም ኬሚካል ነው። ስለዚህ ጓንት መልበስ አለብን። በቃ ካለ ጓንት ምንም አይነት ስራ መስራት አትልመዱ ጓደኞች። እውነት ነው የምነግራችሁ እግዚአብሔርን። በቃ አንደኛ እጃችንን ንጽህናው ይጠበቃል። ኬሚካል ማለት ደግሞ ጎጂ ነው። የቆሸሸውን ያጸዳል። የቆሸሸውን እንዲያጸዳ ደግሞ የሆነ ኬሚካል ተደርጎበታል ማለት ነው። ስለዚህ ያ ደግሞ ለቆዳችን ጥሩ አይደለም፣ ለእጃችን ማለት ነው። ስለዚህ እኛ ጓንታችንን አድርገን መስራት በቃ አለቀ። ምን ያገናኘናል አይደል እንደ ጓደኞች። ብዙ ሰው ጓንት አድርጌ ስራ አልችልም የሚል ሰውም ስላለ እኮ ነው። ከዛ አንጻር ነው። እስቲ ከጓደኞቼ ጋር ዛሬ እንነጋገር፣ እንመካከር። እንዴት ነው እነሱ የሚያጸዱት? በሚለው ነው ዛሬ የመጣሁት ማለት ነው። እንዴት ነው የሚያጸዱት? ያለ ጓንት ጓንት ተጠቀሙ፣ ራሳችሁ ጠብቁ። እኛ የመዳም ሸቃሎች ደግሞ ባለ ብዙ ተስፋ አለን፣ ብዙ ራዕይ ማለት ነው። ገዛ ምኑንም አላየንም፣ ህይወት መኖር አልጀመርንም። ለእኛ ምንኖረው ቤተሰብ የራሳችን ህይወት አላየንም። ከዚህ በኋላ እኛ ብዙ ተስፋ አለን ማለት ነው። ተስፋችንን እግዚአብሔር አምላክ ያሳካልን። የምወዳችሁ የማከብራችሁ ውድ ጓደኞቼ እግዚአብሔር አምላክ ተስፋችንን ያሳካ። እንበርታ፣ እንተጋገዝ። እኛ ለእኛ ስንተጋገዝ አቤት ደስ ሲል እግዚአብሔርን ብዙ ነገር ማድረግ እንችላለን። ስንተጋገዝ፣ ስንረዳዳ ምናምን ማለት ነው ብዙ ደረጃ ትልቅ ደረጃ መድረስ እንችላለን። እና አንዳንድ ልጆች ያው በጓንት ምናምን ስራ አንችልም ምናምን የሚሉ አሉ። ለዛ ነው። ከዛ አንጻር ዋናው ነገሩ የመጣሁበት ምክንያት ራሳችንን እንጠብቅ ነው። ስራ እንስራ፣ ግን በቃ ራሳችን ጠብቀን ነው መስራት ያለብን ጓደኞች። ዝም ብሎ አይደለም መስራት ያለብን። ስንሰራ ራሳችን በጠበቀን መልኩ ፈታ ዘና ብለን ሺህ ዓመት አይኖርም። ስለዚህ ስንሰራም ስንበላም ስንጠጣም ራሳችንን እንጠብቀን አይደል ጓደኞች። ስንተኛም ለራሳችን ጊዜ ሊኖረን ይገባል። አሰሪዎቻችን እንደሆነ አረፍንም አላረፍንም እነሱ ችግር የለባቸውም። ዋናው ስራው ይሰራላቸው። በቃ ደክማታል። እኔ እንጃ በተለይ እኔ አሰሪዎች እና እንደዛ ነው። ሰው ደግሞ ይደክመዋል ብሎ ካላሰቡልን ለራሳችን ማወቅ አለብን ከፈጣሪ በታች።
እሺ ጓደኞች፣ ሰው ማያስብልን ከሆነ እኛ አለን ከሁሉ በላይ የሚያስብልን ፈጣሪያችን። ግን እኛ ደግሞ ለራሳችን ማወቅ አለብን። ብዙ አላማ አለን እኮ፣ ብዙ አላማ ገና ያልተኖረ ህይወት እውነቴን ነው። ስለዚህ እኛ ለእኛ ማሰብ አለብን። እኛ ለእኛ መረዳዳት፣ ስንጸዳም ስንተኛ በሰዓቱ እግዚአብሔርን አባቱ ከልኩ አያልፍም እኮ፣ ሁሉ ነገር ከልኩ ስለማያልፍ፣ ስለዚህ ለራሳችን ማወቅ አለብን። እኛ ለራሳችን ማወቅ አለብን አይደለ? እንደ ጓደኞቼ ትክክል ነኝ ብዬ ነው የማስበው እኔ። ያው በአንድ እጅ ቀረጻ ነው፣ ትረዱኛላችሁ። እግዚአብሔር ከረዳ እንግዲህ ቻናላችን ካደገልን፣ ከተረዳዳን፣ ከተጋገዝን ትልቅ ደረጃ እንደርሳለን። የራሳችን ካሜራማን ይኖረናል። በተስፋ ነው የምንኖረው። ስለዚህ እግዚአብሔር ያደርግልናል የልፋታችንን ዋጋ አይቶ። በርታ፣ እንተጋገዝ ጓደኞቼ። መተጋገዝ አለብን፣ መረዳዳት። በቃ እኛ ማንም አያግዘንም እኛ ካልተጋገዝን እንደው። እንተጋገዝ። Like አድርጉ። ማንንም ምንም አይጎዳም ጓደኞቼ፣ ተከታዮቼ፣ የምወዳችሁ የማከብራችሁ፣ like በርቺ። የምወዳችሁ የምትወዱኝ የማከብራችሁ፣ እንተጋገዝ፣ አበረታቱ፣ በርቻ ሙዬ በሉ። እበረታለሁ ከእግዚአብሔር ጋር። እንግዲህ ያው ያለንበት ሁኔታ ሁላችንም እናውቀዋለን። ቪዲዮ ለመስራት አይመችም። ዩቲዩብ ደግሞ የሰው ቪዲዮ ስጭኑ አይቀበልም። እሺ ምን እንሁን? እሺ ምን እናርግ? ምንም ማድረግ አንችልም። ስለዚህ ባገኘንበት ሰዓት የራሳችንን ቪዲዮ እንደዚህ መስራት ማለት ነው። እንደዛ ነው ጓደኞቼ፣ እኔ የማስበው። እግዚአብሔር አምላክ ደግሞ ከተረዳዳን ከተጋገዝን ወጥተን የራሳችን የሆነ ነገር ሲኖረን ወጥተን ውጭ ላይ ጥሩ ጥሩ ነገር እንድናሳይ እሱ ይርዳን። እንበርታ፣ እንተጋገዝ። እሺ ጓደኞች፣ የእኔ ሱሶቼ እንደዛ ነው። እንተጋገዝ፣ እንያያዝ፣ እንደጋገፍ፣ ተደጋግፈን ወደፊት። እንደዛ ነው እኔ የማውቀው። ግን ራሳችን እየጠበቅን፣ እግዚአብሔርን ራሳችን በቃ ጠብቀን ስንሰራ በነፃነት ስንተኛ ስንበላ ራሳችን በጠበቅን መልኩ ይሁን። እኛ የመዳም ሸቃሎች ገና ብዙ ተስፋ አለን ብያቸዋለሁ። ብዙ አላማ አለን። አላማችን ደግሞ ግብ እንዲደርስ የእኛ ጥንካሬ ያስፈልገዋል። እንግዲህ እግዚአብሔር ደግሞ ይጨመርበታል ማለት ነው። እነዛ ነው የኔ ፍቅሮቼ፣ የኔ ውዶቼ። ወደፊት አይታወቅም እኮ የራሳችን ካሜራማን ይኖረናል። በስነ ስርዓት ቪዲዮ ጽድት ጽድት ያለ ኢትዮጵያ ገብተን ጥሩ ጥሩ ቦታዎችን እናስጎበኛለን። ቻናላችንን ደግሞ ለበጎ ነገር እንጠቀምበት ጓደኞቼ። ከዘር፣ ከሃይማኖት፣ ከፖለቲካ ነፃ እናድርገው። ለሰዎች ልጆች ይጠቅማል የምንለውን ብቻ post እናድርግ። ልቦና ይስጠን፣ ልቦናችንን አይቀይርብን። እሺ ጓደኞቼ፣ እንደዛ ነው። ይህን ይመስላል የኔ ውዶች። ውሃዬን ጨርሻለሁ። በአንድ እጄ እየሸፈትኩ ውሃውን ማድረግ የሚቀረኝ ማለት ነው። የኔ ውዶች፣ የኔ ሱሶች ማች ከብራችሁ ኑሩልኝ። እንደዛ ነው የኔ ውዶቼ፣ ሱሶቼ፣ ጓደኞቼ። ይታያለዋ። ያው እየወለወልኩ ነው። መስተዋቴን እንደዚህ እያደረግን ጽድት ስናደርገው ደስ ይላል። እንበርታ። የምወዳችሁ፣ የማከብራችሁ፣ የምትወዱኝ ጓደኞቼ፣ ቻናል ተከታዮች ክበሩልኝ። ከኔ ጋር ስለነበራችሁ እግዚአብሔር ያክብርልኝ። ቀናችሁ ያማረ የተዋበ የስራ ቀን እንዲሆን ምኞቴ ነው። ከወዲሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። እንደዛ ነው የኔ ማሮች፣ የኔ ፍቅሮች፣ የምታበረታቱኝ እናንተ ናችሁ። ሁላችንን ፈጣሪ ጠብቀን ያለንበት። እንደዛ ነው። ፈጣሪ ይጠብቀን፣ ይጠብቃችሁ። እሺ ጓደኞቼ አትጥፎ። መልካም የስራ ቀን ይሆንላችሁ። እኔ ወዳችኋለሁ፣ አከብራችኋለሁ። ቻናሌን አሳድጉ። Subscribe፣ like፣ comment፣ share አድርጉ። እሺ ጓደኞቼ እንተጋገዝ ነው። ያው ዛሬ ብዙም በአዲስ ነገር አልመጣውም። በሌላ በአዲስ ቪዲዮ እስክንገናኝ መልካም እግዚአብሔር ሰላም ያገናኝን። እንተጋገዝ፣ እንረዳዳ ነው መልእክቴ ማለት ነው የኔ ውዶች። የዛሬ ጽዳት ፕሮግራም ይሄን ይመስላል። ወዳችኋለሁ፣ አከብራችኋለሁ። መልካም ቀን፣ መልካም የስራ ቀን። አይዟችሁ፣ በርቱ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም አድርጎልን ሰላም ወደ ሀገራችን እንድንገባ እሱ ይርዳን። የኔ ውዶች ጓደኞቼ አሜን በሉ። ፈጣሪ እንደዛ ያብቃን ማለት ነው። ለሀገራችን በሰላም በጤና። ሰላም ጤና ይስጥልኝ።
የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ ሰላም ነው። እንዴት ናችሁ እናንተ? ሁሉ ሰላም ነው? ስራ፣ ጤና። ዛሬ በካሜራ ነው ብቅ ያልኩት። እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን እኔ ደህና ነኝ። ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም ነው አለው። እግዚአብሔር ይመስገን። ዛሬ ብቅ ብያለሁ። ብቅ ያልኩበትም ዋናው ምክንያት ጽዳት እንዴት እናጽዳ ነው። የመዳም ቤት የመዳም ቅመሞች ማለት ነው። እናጽዳ አብረን። እና ስናጸዳ እጃችንን ጓንት ብንለብስ አሪፍ ነው። ለሁሉም አይነት በኬሚካል ስለምናጸዳ ይሄ ያው እንደምታዩት ጂፍ ነው። ይሄም አለኝ። ሁሉም ኬሚካሎች ናቸው ጓደኞች። የራሳችሁን መጠበቅ አለባችሁ። እጃችሁን ጓንት ምን ችግር አለ? ማዳም ነው የምትገዛው። ስለዚህ ራሳችንን ጠብቅ፣ ራሳችንን እየጠበቅን ነው መስራት ያለብን ጓደኞቼ። ሰላም ናችሁ? እንዴት ናችሁ? እየበረታችሁ ነው? እኔ ያለው እግዚአብሔር ይመስገን በጣም ሰላም ነኝ። ጽዳት እያጸዳንም ስራ ስንሰራ አሪፍ ነው። ሌላ መዳም ኩሽና ሆነን መቼም ወይ ምግብ ስንሰራ ወይ ጽዳት ቪዲዮ መቅረጽ የሚመቸን ማለት ነው። ሰላም ናቸው ጓደኞቼ? እየበረታችሁ ነው። እንደዚህ ነው እያጸዳ ያለሁት።